እንደምን አምሽታችኋል። የሰዓቱን የስፖርት ዘገባዎች ይዤ ቀርቤያለሁ ሀብታሙ ካሴ ነኝ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ በአራዳ ክፍለ ከተማ የተገነባውን የስፖርት ማዘውተሪያ ስፍራ መርቀው ከፈቱ። በተለምዶ 15 ሜዳ ተብሎ የሚጠራው የስፖርት ማዘውተሪያ ስፍራ ከዚህ ቀደም ለስፖርታዊ እንቅስቃሴ ምቹ እንዳልነበር ተጠቁሟል። በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተለያዩ ባለድርሻ አካላትን በማሳተፍ በአዲስ መልክ ተገንብቶ በመጠናቀቁ በዛሬው ዕለት ተመርቆ ለአገልግሎት ክፍት ሆኗል። የስፖርት ማዘውተሪያው ግንባታ ለስፖርታዊ እንቅስቃሴ በሚያመች መልኩ የተገነባ በመሆኑ የቀደመ አገልግሎቶቹንም እንደሚሰጥ ነው የተገለጸው። የስፖርት ማዘውተሪያ ስፍራው ግንባታ የክረምት በጎ ፈቃድ ፕሮጀክት አካል መሆኑም ተገልጿል። በኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት የመጨረሻ ጨዋታ ኢትዮጵያ ቡና ተከታታይ ሶስተኛ ድሉን አስመዝግቧል። ዛሬ ከአርባ ምንጭ ከተማ ጋር የተጫወተ ኢትዮጵያ ቡና 2-0 በሆነ ውጤት ረቷል። ብሩክ በየነና አንተነህ ተፈራ የቡናማዎቹ ግቦች ባለቤቶች ናቸው። ኢትዮጵያ ቡና ማሸነፉን ተከትሎም ነጥቡን 10 በማድረስ አራተኛ ደረጃ ላይ ይገኛል። አርባ ምንጭ ከተማ በበኩሉ ከአምስት ጨዋታዎች በሶስቱ ተሸንፎ በአንዱ ተጋጣሚውን ረቶ በአንዱ አቻ ተለያይቶ 13ኛ ደረጃ ላይ ተቀምጧል። ከጨዋታው መጠናቀቅ በኋላ የኢትዮጵያ ቡና አሰልጣኝ ተመስገን ዳና እንደዚሁም የአርባ ምንጭ ከተማ አሰልጣኝ መሳይ ተፈሪ ስለ ጨዋታው አስተያየታቸውን ለሱፐር ስፖርት ሰጥተዋል።
ያው first half ጥሩ አልነበርንም። ጥሩ ባልነበርበት ያው ብልጫ ተወስዶብን 2-0 ወጥተናል። First half እነሱ የተሻሉ ናቸው። ሁለተኛ 45 ለመቀየር ጥረት አድርገናል። እንግዲህ ጎሎችን ሳናስቆጥር ይሻላል። ከመጀመሪያ ሁለተኛ 45 የተሻለ ነበር።
ያው የመጀመሪያ 45 እነሱ ወደ ታች ወደ ሜዳቸው ወርደው ለመከላከል እንደሚመጡ እናውቃለን። Early ጎሎች ማግባት እነሱን ከዛ ሜዳ ወጥተው እንዲንቀሳቀሱ ማድረግ ነው የሚል ነገር ተነጋግረናል። ስለዚህ early ጎሎች ማግባታችን ጠቅሞናል። Second half ላይ ወጥተው ለመጫወት ሞክረዋል። የግድ ሁለቱን ጎል cancel ማድረግ ስላለባቸው፣ ስለዚህ እነዛን ክፍተቶች ለመጠቀም ብዙ ሄደናል ወደፊት። ነገር ግን finishing ላይ አሁንም የተወሰኑ ነገሮች ይቀሩናል።
በዚሁ በኢትዮጵያ ፕሪሚየር ሊግ ቀን በተደረገ ጨዋታ ሀዲያ ሆሳዕና የውድድር ዓመቱን ሶስተኛ ድሉን አስመዝግቧል። ከወላይታ ዲቻ ጋር የተጫወተው ሀዲያ ሆሳዕና 1-0 በሆነ ውጤት ነው ያሸነፈው። ፍቅረ ኢየሱስ ተክለ ብርሃን የግቧ ባለቤት ነው። ሀዲያ ሆሳዕና ካደረጋቸው አምስት ጨዋታዎች ሶስት አሸንፎ በአንዱ አቻ ተለያይቶ በአንዱ ደግሞ ተሸንፎ 10 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ ተቀምጧል። በአንጻሩ ወላይታ ድቻ አሁንም የውድድር ዓመቱን የመጀመሪያ ድል በመፈለግ ላይ ነው። አራት ጨዋታዎችን ያደረገው ወላይታ ድቻ በሁለቱ ሲሸነፍ በሁለት ደግሞ አቻ ተለያይቷል። አንድ ቀሪ መርሃ ግብር ከፋሲል ከነማ ጋር ይቀረዋል። ከጨዋታው መጠናቀቅ በኋላ የሁለቱ ክለብ አሰልጣኞች ለሱፐር ስፖርት በሰጡት አስተያየት በጨዋታውም በፈለገው ልክ የሀዲያ ሆሳዕናው አሰልጣኝ ያሬድ ገመቹ መንቀሳቀሱን ገልጿል። በሱዳን አስተናጋጅነት ለሚካሄደው ከ20 ዓመት በታች የሴካፋ ዞን የማጣሪያ ውድድር ላይ ተካፋይ የሆነው የኢትዮጵያ ብሔራዊ ቡድን የፊታችን እሁድ ወደ ስፍራው እንደሚያቀና ተገልጿል። ከጥቅምት 3 ጀምሮ በኢትዮጵያ ስፖርት አካዳሚ ሲዘጋጅ የሰነበተው ብሔራዊ ቡድኑ በመጀመሪያው ዙር ከጠራቸው 48 ተጫዋቾች አሁን ላይ የመጨረሻ 23 ተጫዋቾችን ለይቶ ስለማጠናቀቁ አስታውሷል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ያደረገውን ዝግጅትና ተያያዥ ጉዳዮችን አስመልክቶ ዛሬ በብሔራዊ ቡድኑ ዋና አሰልጣኝ ድሉ ደረጀ አማካኝነት በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት መግለጫ ሰጥቷል። የዝግጅት ጊዜያችን አነስተኛ ቢሆንም ተጫዋቾችን ባለን ጊዜ አዘጋጅተናል ያለው አሰልጣኝ ድሉ ደረጀ በተለምዶ የሚነሳውን የእድሜ ተገቢነት ለመቅረፍ በምልመላ ወቅት ጥንቃቄ ተደርጓል ሲልም ተናግሯል።
ካፍ የላከው minimum የመወዳደሪያ age እና maximum የመወዳደሪያ age አስቀምጧል። Minimum የመወዳደሪያ age ብሎ ያስቀመጠው 2007፣ maximum ኡ ደግሞ 2003 January 1st በኋላ የተወለዱ ተጫዋቾች eligible ናቸው። ስለዚህ ፓስፖርታቸውን ሳይ አብዛኞቹ ተጫዋቾች፣ ወደ 10 የሚሆኑ ተጫዋቾች ፓስፖርታቸው የሚያሳየው ለ under 20 መጫወት እንደሚችሉ ነው የሚያሳየው። So የእድሜ consideration ን አይደለም እኔ ያየሁት። ውድድሩ MRI የለውም። MRI የሚባል ነገር የለው። ፓስፖርታቸው ነው። So ፓስፖርታቸውን አየሁኝ። በፓስፖርታቸው መሰረት እነዚህ ልጆች ይጠቅሙኛል፣ ለእኔ አጨዋወት ይሆናሉ ብዬ ከ10ሩ ተጫዋቾች ውስጥ ኦሎምፒክ team ከነበሩት ከ10ሩ ተጫዋቾች ለስምንቱ ጥሪ አድርጌያለሁ። ከዛ ውጪ ያው አብዛኞቹ ስላልመጡ፣ ክለቦች ስላልፈቀዱ፣ ከዛ ውጪ ያሉትን ተጫዋቾች ግን የመረጥኩት ከ under 20 ውድድር ላይ ነው።
አሰልጣኝ እድሉ ደረጀ በማከልም በውድድሩ ላይ ስለሚሳተፉት ቡድኖች በቂ ግንዛቤ ባይኖረንም በራሳችን የአጨዋወት ስልት እንቀርባለን ሲሉ ተናግረዋል።
ማንኛውንም system formation የሚጠቀም team ቢመጣ more ሰራልበታለሁ ብዬ ያሰብኩትን በራሴ ቡድን ጥንካሬ ላይ depend መሆን ነው። ያ ማለት እንድጫወት የምፈልጋቸው more compact የሆነ team እንዲሆን እፈልጋለሁ። አጭርም ጊዜ ይኑረኝ ረጅምም ጊዜ ይኑረኝ የተቃራኒ ቡድንን የ opponent analysis deeply ልትሰራ ትችላለህ፣ ግን ያንተን system መልቀቅ የለብህም ብዬ አምናለሁ። ከዚህ አንጻር የተቃራኒ ቡድኖችን እንደዚህ ነው tackle ለማድረግ ወይም challenge ለማድረግ የሚመጡትን team ኦችን ለመቋቋም እችልበታለሁ ብዬ ማስበው እንደ coaching staff ተነጋግረን የሚያረነው እኔም ልከተላቸው የምፈልጋቸው ነገሮች በአንተ ጥንካሬ ላይ depend መሆን፣ በተቃራኒ ቡድን ድክመት ላይ ከመተራስ ይልቅ በአንተ ጥንካሬ ላይ depend ሆነ ብትገባ የተሻለ ውጤታማ ትሆናለህ ብዬ አስባለሁ።
በኬንያ አስተናጋጅነት እየተካሄደ የሚገኘው የ20ና 18 ዓመት በታች እጅ ኳስ ሻምፒዮና ላይ የኢትዮጵያ ሁለቱም ብሔራዊ ቡድኖች ዛሬ ድል አልቀናቸውም። የኢትዮጵያ ከ18 ዓመት በታች ብሔራዊ ቡድን ከኬንያ ጋር ተጫውቶ ኬንያ 46-37 በሆነ ውጤት ረታለች። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በበኩሉ ከሩዋንዳ ጋር ተጫውቶ 44-40 በሆነ ውጤት ተሸንፏል። ሻምፒዮናው ነገም ቀጥሎ ሲከናወን በ18 ዓመት በታች ውድድር ኢትዮጵያ ከቡሩንዲ እንደዚሁም ኬንያ ከሩዋንዳ ጨዋታቸውን ያከናውናሉ። በ20 ዓመት በታች ውድድር ደግሞ ኢትዮጵያ ከቡሩንዲ እንደዚሁም ኬንያ ከሩዋንዳ መርሃ ግብራቸውን እንደሚያደርጉ ነው ለማወቅ የተቻለው። የአየር ኃይል እግር ኳስ ክለብን ዳግም ለማቋቋም እየሰራ ነው ሲሉ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ተናገሩ። አየር ኃይል በኢትዮጵያ እግር ኳስ የረጅም ጊዜ ታሪክ ያለው ክለብ ቢሆንም ቡድኑ ከፈረሰ ዓመታት ተቆጥሯል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራን ዛሬ በጽህፈት ቤታቸው ባነጋገሩበት ወቅት ተቋሙ በስፖርት ዘርፍ ትኩረት አድርጎ እንደሚሰራ ተናግረዋል። የኢትዮጵያ አየር ኃይል በኢትዮጵያ የስፖርት ታሪክ ብዙ ጀግኖችን ያፈራ መሆኑንም ዋና አዛዡ አውስተው ክለቡ ባልታወቀ ምክንያት ከለውጡ በፊት በነበሩ የመከላከያ አመራሮች ትዕዛዝ መፍረሱና ይህንንም በመቀልበስ ወደ ቀድሞ ክብሩ እንዲመለስ በትኩረት እየተሰራ ነው ብለዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት አቶ ኢሳያስ ጅራ በበኩላቸው የኢትዮጵያ አየር ኃይል የእግር ኳስ ክለብን ዳግም ለመመለስ እየተሰራ በመሆኑ ደስታቸውን ገልጸዋል። መረጃውን ከኢፌዴሪ የመከላከያ ሰራዊት የማህበራዊ ትስስር ገጽ ላይ አግኝተነዋል። አትሌት ለተሰንበት ግደይ ለመጀመሪያ ጊዜ በማራቶን ልትሮጥ ነው። አትሌቷ በቫሌንሲያ ማራቶን የምትሳተፍ ሲሆን የርቀቱን ክብረ ወሰን እንደምታሻሽልም ተገምቷል። ዮሴፍ ሹምዬ ተጨማሪ ዘገባ አዘጋጅቷል።
Letesenbet Gidey driving for history, driving for the line. Come on, come on, Letesenbet, you can do this. It's going to be a new world record in Valencia. Unbelievable. 14:06. She has smashed. She has smashed.
የ5000፣ የ10,000ና የግማሽ ማራቶን ክብረ ወሰን ባለቤቷ ለተሰንበት ግደይ አሁን ደግሞ ራሷን በአዲስ ፈተና ልትገልጥ ነው። የዓለም ሻምፒዮኗ በህዳር ወር መጨረሻ በሚደረገው የቫሌንሺያ ማራቶን እንደምትሳተፍ እየተገለጸ ይገኛል። የ24 ዓመቷ ድንቅ አትሌት የ5000 ሜትርን በጥቅምት ወር 2020፣ የግማሽ ማራቶንን ደግሞ ባለፈው ዓመት በተመሳሳይ ጥቅምት ወር ላይ ክብረ ወሰኖቹን የግሏ ያደረገችው በዚሁ በቫሌንሺያ ከተማ እንደነበር ይታወሳል። በእነዚህ ሁለት ክብረ ወሰኖች መካከል በነበረው የአንድ ዓመት ጊዜም በ10,000 ሜትር የኦሎምፒክ የነሐስ ሜዳሊያ አሸናፊ ሆናለች። ይህ ከሆነ 2 ወራት በኋላ ደግሞ የርቀቱን ክብረ ወሰን በሄንግሎ ጨብጣለች። ከወራት በፊት በኦሪገኑ የዓለም አትሌቲክስ ሻምፒዮና የ10,000 ሜትር የወርቅ ሜዳሊያ ባለቤቷ ለተሰንበት 42 ኪሎ ሜትሩን ለመጀመሪያ ጊዜ በምትሮጥበት ቫሌንሺያም የርቀቱን ክብረ ወሰን የግሏ ልታደርገው እንደምትችል ግምቶች በርክተዋል። አትሌቲክስ ኢሉስትሬትድ የተሰኘው ድረገጽ እንዲያውም ውድድሩን 2 ሰዓት ከ12 በታች ልታጠናቀቅ እንደምትችል የቀደመ ብቃቷ አብነት ይሆናል ሲል አትቷል። እስከዚህ ሰዓት ድረስ ደግሞ ማራቶንን 2 ሰዓት ከ14 ደቂቃ መሮጥ የቻሉት ሁለት ሴት አትሌቶች ብቻ ናቸው። ኬንያውያኑ ብሪጅድ ኮስጊ እና ሩት ቼፔንጌቲች። የብሪጅድ ኮስጊ 2 ሰዓት ከ14 ደቂቃ ከ04 ሰከንድ ደግሞ የርቀቱ ክብረ ወሰን ሆኖ ተመዝግቧል። የትዕግስት አሰፋ 2 ሰዓት ከ15 ደቂቃ ደግሞ የኢትዮጵያ የምንጊዜም ምርጥ ሰዓት ነው። ማራቶንን ለመጀመሪያ ጊዜ ከቀናት በፊት በአምስተርዳም የሮጠችው አትሌት አልማዝ አያናም የዓለም ምርጥ ሰባተኛ፣ የኢትዮጵያ ደግሞ ምርጥ ሁለተኛ ሰዓትን ማስመዝገብ ችላለች። ለተሰንበት ግደይ የግማሽ ማራቶን ክብረ ወሰኑን ያሻሻለችበት ውድድር በዓለም አትሌቲክስ መለኪያ መሰረት 1281 ነጥቦች የተሰጠው ነው። የ10,000 ሜትርን ክብረ ወሰን የግሏ ያደረገችበት 29 ደቂቃ ከ01 ሰከንድ ደግሞ 1303 ነጥቦች ተሰጥተውታል። ይህ ነጥብ ወደ ግማሽ ማራቶን ሲቀየር 61 ደቂቃ ከ53 ሰከንድ፣ ወደ ሙሉ ማራቶን ሲቀየር ደግሞ ማራቶኑን 2 ሰዓት ከ13 ደቂቃ ከ21 ሰከንድ ማጠናቀቅ ችላለች እንደማለት ነው። ጃክ ዳንኤል VDOT Performance Table በተሰኘው መለኪያ ደግሞ ክብረ ወሰን ያሻሻለችበት ውድድር ወደ ማራቶን ሲመነዘር 2 ሰዓት ከ12 ደቂቃ ይመጣል። በግማሽ ማራቶን ያስመዘገበችው ሰዓት በሁለት ታጥፎ ውድድሩን ያጠናቀቀችበት ሰዓት 10% ተጨምሮም ከ2 ሰዓት ከ12 አይዘልም። እነዚህ ሁሉ ማሳያዎችም አትሌቷ ማራቶንን 2 ሰዓት ከ12 ደቂቃ በታች ልትሮጥ እንደምትችል ትልቅ ፍንጭን የሚሰጡ ናቸው ተብሏል። ሁሉም ግን ወረቀት ላይ የሚሰሩ ግምቶችና ትንታኔዎች ናቸው። የማይካደው ሀቅ ደግሞ በግማሽ ማራቶን ከእርሷ የቀደመ አትሌት አልተገኘም። በ5000 ሜትርም ከእርሷ የፈጠነ አልታየም። 10,000 ሜትርንም 29 ከ01 በታች ማጠናቀቅ የተቻላት አትሌትን አልተመለከትንም። ለመጀመሪያ ጊዜ በምትፈተንበት ማራቶን ደግሞ የምታስመዘግበው ውጤት ይጠበቃል።
ተመልካቾች፣ ለሰዓቱ ያዘጋጀናቸው የስፖርት ዘገባዎች ተጠናቀዋል። ስለተከታተላችሁ እናመሰግናለን። ጥሩ ጊዜ።